ሶፋውን ላወጣ። እሺ ተነሽ፣ በእናትሽ አትቀልጂ፣ ወደዛ ሂጅ።
አንተ ወደዛ ሄደህ
እንዴ ሰው አጓጉቼ ግፍ አይሆንብንም? ስለዚህ እንስጣቸው በቃ። ምንድን ነው?
አንተ እንዴት ሲጀመር በራስህ ንብረት ባልሆነ ለሰው ቃል እንዴት ትገባለህ? አንተ ኧረ ወየው አንተ ያማል። አታስጩኸኝ። አስቀምጠህ ነው እንዴ?
ተናደሽ ነው? አተኮሽ።
አዎ።
አይዞሽ። እንኳን ተናደድሽ፣ ግን ምን ሁሌ መደሰት ነው ያደረገ። ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እንዴት ቆያችሁ? እኛ በጣም ደህና ነን። ዛሬ ለየት ባለ prank ነው የመጣሁት። በቃ ዊንታን ለማሳበድ ነው የመጣሁት እና ቁጭ ብላ ነው ያለችው ቤት ውስጥ እና የቸገረው ሰው አለ። ሶፋውን በሙሉ ልሰጣቸው ነው እና እየጠበቁኝ ነው። ቃል ገብቼ ነው የመጣሁት ምናምን እላታለሁ። እንግዲህ ምን እንደምትል ማየት ነው። የቤተሰቦቿ ቤት ነው ያለ ነው። እንግዲህ ከቤተሰቦቿ ቤት ሶፋ ወጥቼ ስሰጥ ዝም ትላለች ወይስ ምን ትላለች የሚለውን አብረን እናያለን። ቪዲዮን like እያደረጋችሁ ጀምሩ፣ subscribe አድርጉ። እየተከታተላችሁ comment የምትሰጡን አሪፍ አሪፍ comment፣ የሚደብርም comment የምትሰጡን እናመሰግናለን። አብራችሁን ያላችሁ በሙሉ እናመሰግናለን። ቪዲዮን ከመጀመራችሁ በፊት ሳትረሱ like አድርጉ። እንግዲህ ያው የምትለውን አብረን እናያለን። ትንሽ እናረጋታለን እና ቪዲዮን እኒ በቃ ወሬ ያላብዛባችሁ ቶሎ ገብቼ ካሜራ ላስተካክልና ትንሽ እናንጫጫት። አብራችሁን ቆዩ፣ ዘና ፈታ በሉበት። እየጠባሽ ነው? አምሮብሻል ደግሞ ፀጉርሽን ስለተሰራሽ። ምን ያልሽ የፀጉሬን ባልሰራ ቆንጆ አይደለሁም ያልኩኝ።
ምን ማለት አለብኝ? እሱ ይበል።
ማ?
እግዚአብሔር። ደህና ነህ?
አይደል? ምንድን ነው የምትይው? አልቧታል፣ እጇን አልቧታል፣ እኔ ምራቄን አልቧታል። አልቧታል በጣም እንጂ እናቴ እ ከዚህ ውስጥ ያስገባታል። አጥቢያትና እዛ ግባ።
ለምን?
ምን ሶፋውን ላወጣ፣ ሶፋውን ላወጣ።
የት ነው የምትወጣው? ልታጸዳው?
ግን ሰው የሚያግዘኝ ሰው ባገኝ እ?
ልታጸዳው?
ልታጸዳው? ምኑን ነው የማጸዳው?
ሶፋውና ሶፋ ስር።
እየቀለድሽ ከሆነ ነው።
ማርያምን እውነቴን ነው።
ማርያምን ማጽዳት ለሰው ልሰጠው ነው። የሆኑ ሴትዮ በጣም የሚያሳዝኑት ከልጃቸው ጋር ውጭ ቁጭ ብሎ ሲያለቅሱ አግኝቻቸው ማለት እንትን ቤት አላቸው እንደዚህ ተጠልለው የሚኖሩበት እና መቀመጫ የቤት ዕቃ የለንም፣ ብረት ድስት ምናምን አሉ። ሳስብ እኛ መስጠት የምንችለው እጃችን መስጠት ነው፣ ያጸድቃል መስጠት በሱ ታምኛለሽ። ስለዚህ ሶፋውን እንስጣቸው እና የቱን ያኛውን ይሄን ስለማልችለው ትልቅ ስለሆነ እቺን ሶስቷን ላውጣ።
ይቅርታ እየቀለድክ መሆን አለበት። ደፋር እንዴ!
ምን ማለት ነው ደፋር?
እንዴ የኛ ነው እንዴ?
የእኛስ የእነሱ ማለት የኛ አይደለም፣ የቤተሰቦቻችን አይደለም እንዴ?
በሰው ሶፋ እንደዛ አይደለም ያልኩት። መስጠት ግን አንችልም።
ለምንድን ነው አንችልም?
መርዳት ካለብን በሌላ ነገር በራሳችን መንገድ እንረዳለን እንጂ እንዴ በሰው
ምን ችግር አለ?
ኧረ አባትሽ የሚለው መሰለኝ።
በእውነት ቶሎ ተነሽ። እንደውም
አንተ አትቀልድ።
ይህ በእናትሽ
ቀልድ አይጠገብም።
ቶሎ ሴትዮዋና አጓጉቼ እኮ በቃ ሲኖረን ደግሞ እንገዛላቸዋለን።
የሰው ቤት ባዶ እያደረክ ነው እንዴ?
እስከዛ ይቀመጡ ባዶ። ምንድን ነው እንዴ?
የምርህን?
ኩርሲውን እኮ አልሰጣቸውም። ሁለት ኩርሲ አለ፣ እሱ ላይ ይቀመጡ። ይማረኝ ይማረን እንኳን አትይም።
ምን አስደንግጠኸኝ ነው እንደምታይ ትስቃለች የሚለውን ሰማህ?
እሺ አሁን ተነሽ እማ ተነሽ፣ በማርያም ቶሎ ተነሽ፣ አጥቢያት ኒና።
ኧረ አትቀልድ በእናትህ። እንግዲህ አንተ ደግሞ እንደው በእናትህ
እሺ ላውጣው እስከዛ
አትቀልድ፣ አትቀልድ። ቀልድ ደስ አይልም።
ምንም ደስ የማይለው
ይሄ ሶፋ የማን ነው እንዴ? ኧረ ስሚው አባትሽ፣ ኧረ ስሚው። እንዴት ነው እንደዚህ የሚሆነው ስታስብ አንተ?
እኮ። እሺ ተነሽ ቶሎ
የት ነው የምሄደው?
እዛ ግቢ ላውጣው ይሄንን።
እየሳቀች ነው እኮ ማማ ራሱ በጣም በቃ ቀልድ መሆኑ ገብቷት እሷ ራሱ እየሳቀች ነው እኮ።
ተነሽ።
አባ ቀልድ።
እሺ ግቡ። እሺ ተነሽ። ካልሆነ ይሄን ላንሳው።
ኧረ ደግሞ ከዛ ጀምር እኛ ከሌለንም
ቀልዴን አይደለም።
ይቀልዳል እንዴ? ማማ ራሱ ኪዳነ ምሕረት ሳቀችብክ።
ቶሎ ቶሎ በይ ማለት
እኔ እናቴ
አጥቢያትና ተነሽ ግቢ ውስጥ ግቡ።
አንተ አትቀልድ። ማለት ምን ይባላል?
ማርያም ተነሽ ቶሎ።
የሰው ሶፋ አውጥተህ ባዶ ቤት እንትን።
እሺ ቢያንስ እቺን ሶስቷን ልስጣቸው፣ እነሱ በዛ ይጠቀማሉ። እንዴ ምን ሆነሽ ነው? እና እኛ ቤታችን ሙሉ ሆነ ሰው ይጎላል እንዴ?
ይሄ የኛ ቤት አይደለም እና የራሳችን ቤት ስንሄድ የራሳችንን እንደፈለግ ሰጣቸዋለሁ።
እኮ አይሁን፣ ችግር የለውም
በሌላ ነገር ደግሞ መደገፍ ከቻልን እንደግፋቸዋለን። ሀሳብ እኮ ጥሩ ነው፣ መርዳት፣ ሰው መርዳት ጥሩ ነው። ግን በዚህ መልኩ አይደለም
እኮ ሰው መርዳት ታዲያ ሁለት ሱሪ ካለሽ አንድ ሱሪ መስጠት ነው። ሰዎቹ መቀመጫ የላቸውም።
እኮ የራስህን ነው፣ የራስህን ነው።
ይሄንን እንሰጣቸዋለን። ይሄን ነው መስጠት የምፈልግ እና የነገርኳቸው ደግሞ leather ነው እንደዚህ ነው እንደዚህ ነው ብዬ አጓጓኋቸው። እንዴ ሰው አጓጉቼ ግፍ አይሆንብንም?
ምንም ግፍ አይሆንብህም።
ስለዚህ እንስጣቸው በቃ። ምንድን ነው
አንተ እንዴት ሲጀመር በራስህ ንብረት ባልሆነ ለሰው ቃል እንዴት ትገባለህ?
ምን ችግር አለው?
አንተ
ችግሩ ምንድን ነው ነገር እንዴ?
ያስቀልዳል።
ምን ታካብጃለሽ? ልትሞቺ ነው እንዴ? ለሰው
አንተ ስነ ስርዓት ያዝ። አሟል
ታዲያ ምንድን ነው የምትይው?
አውቀህ ነው ሲጀመር እየቀለድክ ነው።
ኧረ እባክሽ ቀልዴን አይደለም።
አንተ እግዚአብሔርን አትካድ እንዴ ደግሞ እንዴ።
ይሄኔ ውሃ
አዎ
እኮ ተነሷ።
አንተ በእናትህ አንተ ማን እንዴ ልጅ
ምንድን ነው?
በእናትህ መነሳት አልችልም። አታታግለኝ። ኧረ ወየው አንተ እንዴት ልነሳ?
ተነሻ። ይሄን እንደዚህ ሶፍት ነው
አንተ አትቅበጥ እንዴ አሟል ይሄ ልጅ እያጠባሁ ነው።
እንዴ? ምን ማለት ነው? ትቅበጥ ምን ሆነሽ ነው?
አትቅበጥ። ምንድን ነው የምትሰራው? መልሰው ሶፋውን።
ልሰጣቸው ነው ላውጣው ነው። እና ያሳዝኑ እንግዲህ ሴትዮዋ ለራሳ እግራቸውን ደግሞ ያማቸዋል። እታች እንዲህ ተቀምጠው ሲነሱ መሬት ፍራሽ ላይ ነው የምቀመጠው አሉ።
ፈላ ይሄ ልጅ
ምን ሆነሽ?
እና የሰው ቤት ባዶ እያደረግን ነው እንዴ ታዲያ የምንረዳው ሰው?
በቃ ችግር የለውም እነሱ ቢጎዱ ትንሽ ጊዜ ምንድን ነው ችግሩ እንዴ?
ምንም ችግር የሌለው አባ ቀልድ በእናትህ።
ከእኚህ ከአቅመ ደካማ እንትን ይበልጣል እንዴ?
አዲስ ለእሳቸው እንገዛላቸዋለን። በቃ
እኔ አቅም የለኝም የመግዛት። ይሄን ነው የምሰጣቸው።
አንተ ማን
የሚያስቅ ነገር የለም። በእናትሽ ተነሽ።
ኧረ እግዚአብሔርን ያስቃል በጣም ሞት።
እንደውም አግዥኝ እዛ አድርጊያትና ውፍ በእናትሽ ተነሽ። እጭ
አንተ የተበሳጨ እንደ እረፍ።
አዎ እየተበሳጨሁ ነው። ሰዓቴ አልመልሰውም።
መልሰው ሶፋውን ሲጀምር ያነሳው መልሰው።
ይሄንን ላነሳው ነው ዋናውን። እንዴ ተነሽ፣ እሱንም
እንጂ ደግሞ ትስቃለህ አንተ የምርህን ነው?
ተነሽ፣ እሱንም
ወይኔ ጉዴ ልጄን የላ አንተ ማን ና መልሰው፣ እግዚአብሔርን መልሰው።
ተነሽ፣ እሱንም ላንሳው።
አንተ ማን መልሰው።
ተነሽ፣ እዛ ጋር አድርጊያት እና
አባ ውፍ መልሰው። ልጅ ይዤ አታስጨኝ።
ደጅ ቆሟል። ልሰጣቸው ነው።
እንደ እየጠበቁኝ ነው አስፓልቱ ጋር።
በእናትህ አባ በእናትህ።
አስፓልቱ ጋር ቆሞ እየጠበቁኝ ነው። ምን ሆነሽ ነው?
ጭራሽ
እንዴ? ላዳ እንትን ብዬላቸው ልከፍልላቸው ይዘው ሊሄዱ ነው።
ጤነኛ ነህ? ያማል።
ያመሃል አልሽ አላልሽም? እሺ ይሄን ካልተነሳሽ ያንን አወጣዋለሁ ሰው ጠርቼ። ያ እኮ ረጅም ስለሆነ ነው ስለማይመቸኝ።
የት ነው
እቺን እኮ ነው በቃ ያችን ይሄንንና ይሄንን እኮ ነው በቃ።
ኧረ እባክህ ኧረ ተው እንጂ።
ሶስቱን።
ኧረ ለምን ሁሉንም አሰጣቸው?
እሺ ተነሽ። ምን ሆነሽ ነው ድርቅ የምትይው አንቺ? እንዴ ምነው ክፉ ሆንሽ?
ድርቅ አትበል። ክፉ ሆንሽ? ይሄ ክፉነት ነው። መርዳት የምንችለው በራሳችን ንብረት ነው።
እኮ እሺ።
ጉድ ፈላ የሰዎችን ሶፋ አንተ ደዛጭ ምን አይነቱ ነው? በኪዳነ ምሕረት መልሰው ሲጀመር መልሰው መልሰው። አባ ልጅ ይዣለሁ፣ ልጅቷን ታስጥለኛለህ።
ተነሽ።
ያመረዋል እንዴ? በኪዳነ ምሕረት ስም ያማ እንዴ? ወይኔ እኔ ልጅ እንዴ እንደምታውቂኝ ከያየሃት ነው። እጄን ቆረጥከኝ ሲጀመር።
እኮ ተነሺ።
አንተ ራሴን አታሳመመኝ። እማ እንዴ።
እሺ ልጅቷ ላይ አትጩይባት፣ ተነሺ። እንዴ።
መልሰው፣ በእናትህ መልሰው።
እንዴ ላውጣው ደግሞ ሳትነሺ ከዚህ ጋር።
አንተ ረፍ እንዴ እማ እንዴ።
ሰዎቹ ጓጉተዋል፣ ቆመዋል። ምን ሆነሽ ነው እንዴ? እሺ ወይ ቲቪው ልስጣቸው።
ጭራሽ እንዴ ሰውዬ።
እሺ ሶፋው ከቀረ ቲቪው ልስጣቸው እ ልስጣቸው ቲቪው።
ምንም አይነት ንብረት ከዚህ ቤት እንዳታወጣ። በቃ እቤታችን ስንሄድ የምታደርገው ታደርጋለህ።
እሺ ወይ ይሄኛውን ልስጣቸው። ይሄንን እነዚህ ከእነዚህ ጋር ልስጣቸው። ላውጣዋ።
የምርህን ነው?
እና አንቺ እየቀለድሽ ነው እንዴ? እኔ የምሬን ነው። በእናትሽ ሰዎቹ ቆመዋል።
ምን ልትላቸው ነው? እሺ ቤት ምን ልትላቸው ነው?
እ? እንደዚህ ለሰው ሰጠ ነው በቃ ምን ችግር አለ? ይህ ክፋት ነው ያጸድቃል እንጂ ምንድን ነው?
ጥሩ እሺ፣ አድርገው ስጣቸው።
እኮ ተነሻ።
ስጣቸው። እሱን በቃ እሱ በቂ ነው።
ተነሽ ከዚህ ላይ።
ይሄ ልጅ ደግሞ አንድ ወይኔ ጉዴ ፈላ።
ይሄን ልጨምርላቸው።
የት ነው የምሄደው ልጅቷን ይዤ?
ይሄን ልጨምርላቸው።
ኧረ እባክህ በቃ እሱ በቂ ነው።
በስመ አብ። እሱን ልስጣቸው። ተነሽ እ?
አታስጩኸኝ እንዴ።
ውይ በእናትሽ ተነሽ። እኔ ጊዜ የለኝም። ምን ሆነሽ ነው? ተነሽ በእናትሽ። እኮ ተነሽ።
ከልጅ ጥለኝ ሂድ እዛ ስጠላ በማርያም ዘር በል ወደዛ። እንደውም በቃ ሂድ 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 ሂድ። አባ አንተ ወይኔ ጉዴ እንዴ!
ይኸውልሽ ላስረዳሽ። ሴትዮዋ ተቸግረዋል።
አሁን በአሁን ድንገት ነው እንዴ የሚያደርግ?
አሁን እኮ ነው ስመጣ መንገድ ላይ ጠዋት አግኝቻቸው ያለቅሳሉ። ከዛ አሳዘኑኝ። መቀመጥ
በእርግጠኛ ችግራቸው ሶፋ አይደለም። ምን ተርበው ይሆናል ወይ ተጠምተው ይሆናል። የሆነ ቸግራቸው ነገር አለ እንጂ።
በቃ እኔ ደግሞ ይሄንን መርዳት ታየኛ። ብትደግፊ ምንድን ነው ችግሩ?
እኮ መደግፍ በራሳችን ሲሆን
እሺ ይሄ ካልሆነስ ቲቪው ልስጣቸው።
የእኛን ቲቪ ስጣቸው። ቤት ሂድና ቤት የእኛን ቲቪ ስጣቸው።
እኔ ምን ያለው እኔ ምን ያለው?
ይሄ ሰው እንዴ እነሱስ ምን ያሉ?
እንደዚህ እኮ ሰው አለ ያጫውትሻል።
ይሄ ራሱ ደህንነት።
እዛ ብቻዬን ምንድን ነው ማለት? የእኛን ቲቪ ስጣቸው ስላት እንዴ ይሄንን ልስጣቸውና በቃ እንትን ነበር ወይ ልስጣቸው። እሺ ይሄ ልስጣቸው ትልቁ።
እረፍ እረፍ አባ እረፍ፣ ማርያምን እረፍ፣ እግዚአብሔርን እረፍ፣ በቃ እረፍ።
እኮ እሺ ምንድን ነው? አስቀምጫት እና እሷን እናውራሽ።
ምንድን ነው የማስቀምጣት?
እዛ ጋር
አላስቀምጣትም። ምን አይነት ቀልድ ነው የምትቀልደው አንተ ሲጀመር? የሌለ ነገር እኮ እንዴ!
እዛ ጋር አድርጊያት እና ግዢ።
ጭራሽ ላግዝህ። መስጠት ከፈለክ እቤት ሄደህ የምትሰጠውን ነገር ስጥ። ይሄ ሰው ቤት ነው ያሟል።
ታሳብጂኝ።
ጭራሽ እኔን አሳባጁ።
እሺ ተነሽ፣ በእናትሽ አትቀልጂ። ወደዛ ሂጅ።
አንተ ለዛ ሄደህ ሄደህ
አንቺ ምን ሆነሽ ነው? ለሰው እኮ ልስጥ ያልኩሽ ልጣል አላልኩም እኮ። ምንድን ነው መንገብገብ?
አንተ የምርህን ነው መንገብገብ? የተንገበገብኩማ አንተ የራስህን አስቀምጠህ የሰው የምትሰጠው አንተ እንደዚህ እንዳታዋርድ።
ውይ በእናትሽ ወደዛ። እሺ ዝም በይ ወደዛ።
ተነሽ ወደዛሽ። ተነሽ።
ወደዛ ሂድ፣ ወደዛ ሂድ፣ ወደዛ ሂድ።
ይሄን
እረፍ። ወደዛ ሂድ፣ ወደዛ ሂድ። በቃ እሷ ወደዛ ሂድ፣ በቃ ወደዛ ሂድ።
እሺ፣ ልጅቷን እንትን
አትንካት። እንዴ ሶፋው መልሰው በቃ ቀልዱ ቀልድ ነው።
አከራከረኝ።
አባ ክርስቶስ በጥፊ ልል ወይ በቃ።
ምንድን ነው በቃ?
አትቅበጥ።
ምን ሆነሽ ነው? ምን አከራከረኝ አይቀምስም።
አባ ነግሬሃለሁ። እግዚአብሔርን ና ና አንተ ወይኔ ጉዴ ይሄ ልጅ አንተ አባ የመጨረሻችን ነው። ያው ነግሬሃለሁ።
አይ አንዱን ውጭ አደረኩት። ከዛ ደግሞ እሱን ላውጣው። ተነሻ በእናትሽ። እሺ ተባበሪኝ። እሺ በይ። ኩርሲውን ውጭ አድርጌዋለሁ።
ዝም በል በቃ ዝም በል። አታሳብደኝ ነው እንዴ? አታሳብክ። ወይኔ ጉድ ልበድልህ ደግሞ እንዴ
ይኸውልሽ፣ ለሰው ለሰው እኮ
ጨጓራዬ ነው። ወደዚህ ሂድልኝ በቃ። ወይኔ ጉዴ ለሰው የምትረዳው ከሰው ነው እንዴ? ወይኔ ከራስህ ነው መርዳት።
ምን ችግር አለ?
ወደዚህ ሄደህ አትንካት በቃ።
ሸፍኝ።
ምን አይነቱ ነው ማለት?
ምን ችግር አለው? ለሰው መስጠት እኮ ጥሩ ነገር ነው እኮ እ?
ዝም በል እሺ።
ለሰው መስጠት ጥሩ ነው።
እኔ ለሰው መስጠት ጥሩ አይደለም አላልኩም፣ ግን የራስህን ዕቃ ነው መስጠት ታዲያ። ሰዎቹን ባዶ ቤት አስቀምጠህ ነው እንዴ?
ተናደሽ ነው? አተኮርሽ?
አዎ።
አይዞሽ። እንኳን ተናደድሽ ግን ምን ሁሌ መደሰት ነው ያደረገ? እንኳን ተናደድሽ።
የምርህን ነው ግን ዛሬ ጤነኛ ነህ? ምን ሆነህ ነው ዛሬ? እንዴ? ምን ልታረግ ነው ደግሞ? እ? አንተ ምን ልታረግ ነው?
ብዩ እሺ።
ብዩ?
አዎ። ሶፋ ምግብ አይደለም አይበላም። እሺ።
እሺ።
ለሰው ብትሰጪ ትሞቻለሽ።
ቀስ በል ትራሱ ከስር ነው።
ያ ብዩ። ያንንም አላመጣልሽም ኩርሲ። ከጠቀመሽ።
በቃ እሺ፣ ትርፍ ወጣ።
ለሰው ብትሰጪ ምን እሺ ይነካል? የሚጎልብሽ ነገር አለ?
ክፉ ነኝ፣ ክፉ ስለሆንኩ አልሰጥም ለሰው።
ኧረ በስመ አብ ወወልድ ወመንፈስ ኧረ ወደዛ።
አንተ ደግ ነህ በጣም። ይሄ ደግነት ነው እንዴ?
ኧረ እንደው ዝም በይ።
ጅል።
ምን ይሄን ሶፋ ለሰው ብትሰጪ ትሞቻለሽ?
የእኔ ሶፋ አይደለም። አንተ ምንድን ነው የምታወራው?
የማንም ይሁን ምን ችግር፣ መስጠት እኮ የኔ ነው አይልም። ምን እንደው ዝም ብሎ በቃ አፍ ብቻ ደግነት። በጣም ነው የማዝነው።
ኧረ አንተ ነህ የምታሳዝነው።
ኧረ ወደዛ።
አጉል አዛኝ።
ምን?
አጉል አዛኝ። ካዘንክ የራስህ ነው መስጠት።
ልትመጪ ነው?
ብችልማ እጄ በያዘ።
ልትመጪ?
አይ like
እንኪያ በቃ ልስጥሽ ማምቻ። እንኪ ማምቻ።
ጅል ሲያስጠላ። ዘር በል ወደዛ ሂድ።
እ? ቀና በይ አናግሪያቸው። ምንድን ነው ቂል?
ምን ይመስላል?
በጣም የምትገርሚ ሰው ነሽ። እሺ ለሰው ብትሰጪ ትሞቻለሽ?
ምን ሆነሽ? የእውነት መስሎሽ ነበር?
እንዴ እኔ መጀመሪያ ቀልድ ነው የመሰለኝ ሲጀመር። ስታነሳው ነው በጣም በቃ በጣም የደነገጥኩት።
ሶፋውን ምንድን ነው ቂል የምትይኝ እንዴ? መብቴን እኮ መስጠት። ሰላም በያቸው።
ሰላም።
ተናደድሽ በጣም?
ኧረ በእውነት ጨጓራዬ ነው የሚያመኝ። እንዴ ምን አልነሳ ምን ላድርግ?
ጋልሽ እኮ። እኔ እኮ ስነካሽ እንደዚህ ግለሻል። አገኘዋት። እሺ ተመልካቾቻችን፣ ለማንኛውም የዛሬ prank ይህን ይመስል ነበር። ስላያችሁን በጣም እናመሰግናለን። ስለተከታተላችሁን፣ አብራችሁ ስለነበራችሁ እናመሰግናለን። አሁን ሚስቴን ላባብል፣ ሶፋውንም እንደማልወስደው ላሳምናት፣ እንዳትቃዥ ደግሞ። አብራችሁ ስለነበራችሁ እናመሰግናለን። እንወዳችኋለን። ቻው። Subscribe ማድረግ እንዳትረሱ።